ከዛ ግን ወሬው ስለኛ ሆነ። ኪሩቤል ይሄን ሲሰማ እንደ እብድ ነው ያደረገው። በስልክ መገናኘት አለብን አለኝ። የምንገናኝበትን ቦታ ነግሮኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ቃል ክፍል 8። ከዛ ግን ወሬ ስለኛ ሆነ። ክሩቤል ይሄን ሲሰማ እንደ እብድ ነው ያደረገው። በስልክ መገናኘት አለብን አለኝ። የምንገናኝበትን ቦታ ነግሮኝ መልሴን ሳይጠብቅ ዘጋው። አሁን በእኔና በእርሱ መሀል አንዳች ነገር እንደሚፈጠር እያሰብኩ እንገናኝ ካለኝ ቦታ ሄድኩ። ስሄድ ግን ከቦታው ላይ ደርሶ ጀርባውን ሰጥቶ ቆሟል። ትንሽ ከእርሱ ሁለት እርምጃ ቆሜ ክሩቤል አልኩት። ዞር አለና እኔ መሆኔን ሲያቅ ዘሎ አቀፈኝ። እያለቀሰ ይመስል ነበር። ምን ነው ምን ሆንክ ነው አልኩት። እባክሽ መቅድዬ ለትንሽ ደቂቃ ዝም ብለሽ እቀፊኝ አለኝ። እኔም አግኝቼ ነው በሚል አስተቃቀፍ አቀፍኩት። ከትንሽ ደቂቃ በኋላ ግን ትወጂኛለሽ አለኝ። በመደንገጥ ስሜት እጄን ከትከሻው ላይ ቀስ ብዬ ማንሳት ጀመርኩ። እንደለቀኩት ሲገባው ቀና አለና ይመለከተኝ ጀመር። እኔም ለምን ጠየከኝ አልኩት። መቅዲ እኔ እንደምወድሽ ከነገርኩሽ ቀን ራሱ ጊዜ ንገሪኝ፣ ቁርጤን አውቄ ልቀመጥ አለኝ። ምንም መናገር አቃተኝ። ላወራ ፈልጌ አፌን የሆነ ነገር ያዘኝ። በቃ ተይው፣ ዝምታሽ ነግሮኛል። ካሁን በኋላ አላስቸግርሽም፣ አጠገብሽም አታይኝም ብሎ ጥሎኝ እስኪሄድ ድረስ አንደበቴ አልከፈታለኝ እና ባለውበት ጥሎኝ ሄዴ ስትለኝ አቤል ደወለ። ደርሻለሁ ሲለኝ ነበር የደወለው። ስት አድርጌዋለሁ። ውይ አቤሌ ይቅርታ ከጓደኛዬ ጋር ሆኜ ረሳው ይቅርታ አልኩት። አረ ችግር የለውም አትጨነቂ አለኝና ትንሽ ካወራን በኋላ በቃ ቻው እወድሻለሁ ሲለኝ እኔም በጣም ስለው መቅዲ ቁንጥጥ አድርጋኝ በአንገቷ ማን ነው የሚል ምልክት አሳየችኝ። እኔ እሺ በቃ ቻው ብዬ ስልኩን ዘጋሁት። መቅዲ ማን ነው ስትለኝ ታሪኩን እየሄድን ልንገርሽ ሰዓቱ እየሄደ ነው አልኳት እና ሁሉንም ነገር ነገርኳት። ልክ ሰፈር ስንደርስ ታሪኬን ባጭሩ ስነግራት wow ደስ ይላል እና በቃ እናወራለን አለችኝ። እና ተሰነባበት ተለያየን። እቤት ልክ ስገባ ማንም እቤት ውስጥ አልነበረም። ሰዓት እስካሁን አልበላውም ብዬ የሚላስ የሚቀምስ የለም። በቃ 9:30 ይላል። ምሳ እስካሁን አልበላሁም ብዬ ምሳ ላቀርብ ወደ kitchen ስገባ ምንም የሚላስ የሚቀመስ የለም። በቃ እስከ ራት ልስራ እና ልብላ ብዬ ምስር መልቀም ጀመርኩ። ከዛ ጥቤ ሽንኩርቴን ከትፌ አቁላልቼ ምናምን ሰራው። ልክ 10:30 አካባቢ ምሳዬን አቀረብኩ። ለነገሩ መክሰስ ልበለው እንጂ ሰዓቱ ሄዷል። በልቼ እንደጨረስኩ ክፍሌ ገብቼ ግጥም ለመሞነጫጨር ሞከርኩ። ግን ትንሽ እንደ መጻፍ ስል ስልኬ ጠራ። አማን ነበር። እህ ሴትየዋ እንዴት ነሽ አለኝ። ሰላም ነው አልኩት። አለሁልሽ ጠፋሽ አለኝ። የት እንዳለው አለኝ። እመጣለሁ ያለኝ ትዝ አለኝና ስለው እልሻለሁ አለኝ። ነኝ ነገ እንገናኛለን። እሺ አልኩት። ምን ነው ያለን ብዬው ስልኩን ዘጋሁት። እና ደወልኩላትና ሞቅ ያለ ሰላምታ ከተለዋወጥን በኋላ ብዙ ነገር አወራን። እያናገረችኝ እየተሳሳቅን የሆነ ሰዓት ላይ ነበር። እንዴት ናችሁ አሁን ላይ አልኳት። ያው ከአማን ፍቅር ከያዛት በኋላ እንደ ድሮው አትቅለበለብም ደስ የሚል ጸባይ አምጥታለች። ቢሆንም እንደ ድሮው እንዳልሆኑ ነገረሽኝ እና እኔ ብዙ ካወራሁ እስከ መሰለኝ። እሺ ብዬ ተሰናብተን ዘጋሁት። ከዛ ጥቅልል ብዬ ተኛው። ማታ ቃል ተነሺ እራት ቀርቧል የሚል ድምጽ ይሰማኛል። በህልሜ ይሆን በውኔ መለየት ተስኖኛል። በህልም ስለመሰለኝ ግድ አልሰጠሁትም። ከዛ ድምፁ ወደ እኔ በይበልጥ ይጠጋ ጀመር። ማምናት ቃል ተነሺ ራት በልተሽ ትተኛለሽ አለችኝ። ምን አልኳት።
በተቆራረጠ ድምፅ። ተነሺ በልተሽ ትተኛለሽ አለችኝ። በልቻለሁ ማም ልተኛ አልኳት። መቼ ነው የበላሽው? ተነሺ አለችኝ። ከዛራ እማ በጌታ ልተኛ በልቻለሁ ስላት እሺ ካልሽ ምን ይደረጋል ጎትቻ ላልነሳሽ ነገር ልጅ አይደለሽ በይተኝ አለችኝ። ከዛም ብዙ ሳይቆይ እንቅልፌ ወሰደኝ። ጠዋት ስነሳ ማንም ቤት የለም። ከዛም የውጭ በር ይንኳኳና በእርሱ እርሱን ለመክፈት ልክ ከሶፍ ተነሳው እና በሩን ስከፍተው አቤል ቀይ አበባ ታቅፎ ከኋላው አንድ ሴትና ወንድ በእድሜ ገፋ ያሉ እንደሆኑ ያስታውቃል። ግርማ ሞገስ ያላቸው ሰዎች ቆመዋል። በጣም ተደናገጥኩ። አቤል አልኩት በግርምት አስተያየት እያየሁት። ግቡ እንኳን አላልኳቸውም። ለምን እንዳላልኳቸው እኔም አላውቅም። ወየ ፍቅር ያለኝ ይባስ ፍቅሬ ሲለኝ ድንጋጤ ሰውነቴን ሲወር ይሰማኛል። ከዛም ማን ናቸው በዚህ ጠዋት ምን ትሰራለህ አልኩት በድንጋጤ። እናትና አባቴ ናቸው አለኝ። አሁን በቃ ላቤ እንደ ውሃ ይወርድ ጀመር። አልገባኝም ምንድን ነው ርዕሱ ስለው ቆይ አለና ከሱሪው ኪስ ውስጥ አንድ ብልቃጥ ምትመስል ምታምር ነገር አወጣና ሲከፍታት ክፍል 9 ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe፣ ደወሏን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ አበረታቱኝ። በክፍል 9 እስከምንገናኝ ሰላሙላህ አለይኩም ወረህመቱላሂ ወበረካቱሁ።